Welcome to Fucking what። ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ የቻናሌ ቤተሰቦች? በያላችሁበት ሰላማችሁ ይስፈንልኝ። ይቅርታ እንዳትደነግጡ። ለማንኛውም ለቻናሌ አዲስ የሆናችሁ ሰዎች subscribe፣ share፣ like እንዲሁም የተሰማችሁን comment እንዲሁም ደግሞ የምለቃቸው ቪዲዮዎች እንዲደርሳችሁ የደውል ምልክቷን መጫናችሁን አትርሱ እላለሁኝ። ለማንኛውም ዛሬ ምንድን ነው በስድብ ነው እንደምትጀምረው ብላችሁ ራሳችሁን እንዳትደመሙ። No፣ አይደለም፣ በስድብ አይደለም። እንዲሁም ይልቁንስ ዛሬ በጣም ገራሚ የሆነች አንዲት አካባቢን ሳነብ ያገኘሁትን ለእናንተም ለማጋራት መጥቻለሁኝ። ይህች አስገራሚ አካባቢ ምንድን ነው እሱ የተለየ ነገር ያላት? እስቲ ይህንን አብራችሁኝ ስትቆዩ የእውነት ሁላችሁም በአግራሞት የምታሳልፉት ነገር ይሆናል። ለማንኛውም አብራችሁኝ ሁሉንም እስከ መጨረሻው ድረስ ተከታተሉኝ። Okay፣ እንግዲህ ዛሬ ይዤላችሁ የመጣሁትኝ አንዲት አስገራሚ መንደር ነው። ይህችም አስገራሚ የተባለበት ምክንያት የስም አጠራሯ ለዓለም ሁሉ አነጋጋሪ የነበረች አንዲት መንደርን እሷን ላስተዋውቃችሁ ነው። ሁላችሁም እንደምትደነቁበት ተስፋ አደርጋለሁኝ። ለማንኛውም ይሄ ቦታ በስታርዶፍ በምዕራብ የላይኛው አውስትሪያ ኢንቨርቲል ክልል ውስጥ የምትገኝ አነስተኛ መንደር ስትሆን ይህ መንደር ከሴልዚበርግ በስተሰሜን 33 ኪሎ ሜትር እና ከኢን ወንዝ በምስራቅ 4 ኪሎ ሜትር ርቀት ላይ ይገኛል። ይህም የጀርመን ግዛት መሆኑ ነው። ታዲያ ይህንን ክልል ምን የተለየ አደረገው? ምን ያስገርማል ማለታቸው አይቀርም። የሚያስገርመው ነገር ይሄ አካባቢ ለረጅም ዘመናት ለረጅም ጊዜያት ፋኪንግ በመባል የሚጠራ ነበረ። ይሄም በማንኛውም ሰዓት ላይ ወደዛ አካባቢ ላይ ሰዎች ስትመጡ ወይም ደግሞ አቀባበል ሲያደርጉላችሁ "Welcome to Fucking" ነበር የምትባሉት። እንግዲህ ቤተሰቦቼ፣ እኔ እየተሳደብኩኝ ወይም ደግሞ መጥፎ ቃላቶችን እየተጠቀምኩኝ ሳይሆን በኦስትሪያ ውስጥ የምትገኝ አንዲት አስገራሚ አነስተኛ village ን እያስተዋወቅኳችሁ ነው። አነስተኛ መንደርን። እንግዲህ ወደዚህ አካባቢ ቀደም ብዬ እንደነገርኳችሁ ነዋሪው ስትመጡ አቀባበል የሚያደርግላችሁ "Welcome to Fucking" በማለት ነው። ይህንን በዚች ፋኪንግ መንደር ውስጥ እንግዲህ የተለያዩ ትምህርት ቤቶችም እንዲሁም ደግሞ የካቶሊክ church እዛ ውስጥ ይገኛል። እንግዲህ ትምህርት ቤቱም ሲጠራ እንግዲህ ያው የፋኪንግ school እየተባለ እንደሚጠራ ነው። ስለዚህ ወዳጆቼ እግር ጥሏችሁ ምናልባት ወደዚህ መንደር ከሄዳችሁ "Welcome to Fucking" ብትባሉ ግር እንዳይላችሁ ነው። ፋኪንግ የተመሰረተው በ1070 ሲሆን የ952 ዓመት ዕድሜ እንዳስቆጠረ ይነገርለታል። ፋኪንግ በውስጡ የያዛቸው የህዝብ ቁጥር ብዛት 200 እንኳን እንደማይደርሱ ይነገራል። እንግዲህ የአካባቢው መጠሪያ እስከሆነ ድረስ እኔም የአካባቢው መጠሪያውን ስሙን አክብሬ በአካባቢው መጠሪያ መግለጼን እቀጥላለሁ ማለት ነው። እንግዲህ ቀደም ብዬ እንደነገርኳችሁ የፋኪንግ መንደር በጣም አነስተኛ መንደር በመሆኑ ቢያንስ በግምት 120 ሰው ብቻ እንደሚኖርባት ነው የሚነገረው። በውስጧ ትምህርት ቤት አላት። እንዲሁም ደግሞ የካቶሊክ ቸርቾች አሏቸው። እነዚህ በፋኪንግ መንደር ውስጥ የሚኖሩት ማህበረሰቦች ለረጅም ጊዜያት ያህል ከኢንተርኔት እንዲሁም ደግሞ ከመረጃ መረብ የራቁ በመሆናቸው የተነሳ ይሄ የነሱ የስም አጠራር የሚያሳድረው ተጽዕኖ ወይም ደግሞ ለሌሎች መሳቂያ፣ መሳለቂያ ወይም ደግሞ ማሾፊያ እንደዚህ አይነት ነገር መሆኑን ምንም አይነት ግንዛቤ ስላልነበራቸው ለረጅም ዓመታት ስማቸውን በኩራት ሲጠቀሙበት ቆይተዋል። ችግሩ የመጣው አሁን የኢንተርኔት አገልግሎት እያገኙ በመጡበት ሰዓት ላይ ብዙ ብዙ ቱሪስቶች እዚህ መንደር ላይ በመምጣት በተለይም ደግሞ ፋኪንግ ከሚለው የከተማዋ የመንደሯ ታፔላ ስር መኪናቸውንም እንዲሁም ደግሞ እነሱ እየቆሙ ፎቶ እየተነሱ በተለያየ ድህረ ገጾች ላይ፣ የሚዲያ እንትኖች ላይ፣ የሚዲያ ቻናሎች ላይ እያካፈሉ መነጋገሪያ ሲያደርጓቸው ይሄ ነገር የመንደሩን ማህበረሰብ አንገታቸውን ወደ ማስደፋት እንዲሁም ደግሞ ወደ መሸማቀቅ ውስጥ ስለከተታቸው በአስቸኳይ የከተማዋን አሚን የመንደሯን ስም ወደ መቀየር ውሳኔ እንዲገቡ ተገደዋል። እንግዲህ በዚህም መሰረት ፋኪንግ እስከ January 1 2021 ዓመተ ምህረት ድረስ መጠሪያ ስሟ እንደጸደቀ ቆይታ ነበረ። ነገር ግን እነዚህ በ social media ላይ የተለያዩ ቱሪስቶች እንዲሁም ደግሞ የተለያዩ ግለሰቦች እየፖሰቱ የሚያሳድሩ ተጽዕኖ ከአቅማቸው በላይ ስለሆነባቸው ከ January 1 ጀምሮ ይሄንኑ ፋኪንግ የሚለውን መጠሪያቸውን ወደ ፋጊንግ በመቀየር አዲስ ስያሜ እንዲሰጣት አድርገዋል። እንግዲህ በዚህ በ location ኑ ላይ እንደምትመለከቱት ከዚህ ቀደም ላይ ፋኪንግ አውስትሪያ ብላችሁ ብትገቡ ቀጥታ እዚህ map ኡ ላይ ያመጣችኋል። የተሰየሙትም ስማቸውም እያንዳንዳቸው ፋኪንግ የ road ኡ ስም ፋኪንግ Road ወይም ደግሞ የትምህርት ቤቱም ፋኪንግ School እየተባለ ስያሜ የተሰየመለት ነበረ። አሁን ግን በሙሉ ፋጊንግ በሚል ከ January 1 2021 ዓመተ ምህረት ጀምሮ አዲስ ስያሜ እንዲሰጠው ተደርጓል። እንግዲህ ይሄንን ማናችሁም አሁንም ቢሆን location map ላይ ገብታችሁ ፋጊንግ ወይም ደግሞ ፋኪንግ ኦስትሪያ ብላችሁ ብትጽፉ location ኣቸውን በአግባቡ ያስቀምጥላችኋል ማለት ነው። ለማንኛውም ምናልባት እግር ጥሏችሁ እንግዲህ ወደዚህ መንደር ከሄዳችሁ ያው የለመደ አፍ ነውና እነሱም በአግባቡ ለመቀበል ፋኪንግ welcome to ፋኪንግ ቢሏችሁም ግር እንዳይላችሁ፣ ካላላችሁም ደግሞ welcome to በአዲሱ ስያሜ ፋጊንግ ብለው ይቀበሏቸዋል። ለማንኛውም እኔ ቀድሜ እዛ ስለደረስኩኝ እናንተም ስትመጡ welcome to ፋኪንግ ብዬ እቀበላችኋለሁ። መልካም ጊዜ ይሆንላችሁ።